የሰብአዊነት ተኩስ አቁምም ሙሉ በሙሉ ገቢራዊ ባይሆንም አሁንም እንደተጠበቀ ነው። ይሁንና ቀጥታው ውጊያ ጋብ ቢልም በተለይ ከህወሓት ጋር የጋራ ግንባር የመሰረተው የኦሮሞ ነጻነት ጦር ወይም ኦነግ ሸኔ የሚያደርሰው ጥቃት አሁንም እንደቀጠለ ነው። አንዳንድ ታዛቢዎች በየአካባቢው የቀጠለው ግድያና ግጭት ካልቆመ ድርድሩ ውጤት አያመጣም ይላሉ። ሌሎች የድርድሩን ሐሳብ ጊዜ መግዣ ወይም የውጭውን ጫና ማስተንፈሻ በማለት ይገልጹታል። የየአካባቢው ጥቃት እንዴትነት፣ የኢትዮጵያ ወቅታዊ እውነትና የድርድሩ ሐሳብ የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ጎንደር በጠራራ ፀሐይ ለተረሸኑ ነዋሪዎቿ ሶደቃ አውጥታ ሳትጨርስ እንቶሊ ያላበሳቸው ለተገደሉ ወገኖቿ አረገደች። ወለጋ ላይ የሰፈረው የዘር ጥላቻ ዛር ዘንድሮም እንዳምና ኻቻምናው ለም ውብ ምድሯን በደም በየዋህ ንጹሐን ገበሬዎች ደም እያጎደፈው ነው። ደቡብ ኢትዮጵያ ደራሼ፣ ደቡብ ኦሞ፣ ጉጂ፣ ኮንሶ፣ ሌላም ጋር የተቋጠረው የጎሳ፣ የግዛት፣ የስልጣን ነቀርሳ በየጊዜው እያመረቀዘ መቶዎችን ይፈጃል። ኢትዮጵያ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አምና ነሐሴ ለጸጥታው ጥበቃ ምክር ቤት ባቀረቡት ዘገባ እንዳሉት ኢትዮጵያውያንን የሚያስተሳስረው ማህበራዊ መን እየተበጠሰ ነው።
The military front lines in Tigray have now reached the regions of Amhara and Afar.
ትግራይ የነበሩት የጦር ግንባሮች አሁን አማራና አፋር ደርሷል። ኢትዮጵያ ውስጥ ያሉ ሌሎች ተዋኞች ሁሉን አቀፍ ክተት በማወጅና በየአካባቢው ያሉ ታጣቂዎችን በማንቀሳቀስ ውጊያውን እየተቀየጡ ነው። ጠብ ቀስቃሽ ንግግሮችና ሰዎችን በጎሳ መፈረጅ የሀገሪቱን ማህበራዊ መንን እየበጠሰው ነው።
And ethnic profiling are tearing apart the social fabric of the country.
ትልቁ የዓለም ዲፕሎማት ዋሹ ማለት በእርግጥ ያስዋሻል። ኢትዮጵያ ግን ዘንድሮም እንዳምናው ቁልቁል እየዘቀጠች ነው። የትግራይ፣ የአማራ፣ የአፋርን ሕዝብ የፈጀው፣ በሞት ስደት መደፈር ያሰቃየው፣ የድሃ ጥሪቱን ያከሰለው ጦርነት፣ መተከልን ያንገረገበው ግድያ፣ ሰሜን ሸዋን ያነፈረው ጥቃት ገለል ቀለል ማለቱ አስገምግሞ ሳያበቃ ዳዋ ጨፋ ላይ የተዋለው ዘግናኝ ግፍ በገሃድ ፈጋ። ሰሞኑን ጋምቤላ፣ ደንቢዶሎ፣ ግምቢ ላይ የረገፈው አስከሬን ሲቆጠር፣ የክሳይ ንዳጅ አመድ ሲዛቅ ጊምቢ መዳረሻ ዳግም ተንፈቀፈቀች። ባህር ዳር በዘመቻ ያሰረቻቸውን ተጠርጣሪዎች ስትቆጥር፣ አዲስ አበባ በታሰሩ ጋዜጠኞች ሙግት ስትባትል፣ አርሲ ጋሌማ ላይ የፖሊስና የወረዳ ሹማምንቷን ሕይወት በታጣቂዎች ጥይት ተቀማች። ደም ተግታ ደም የሚጠማት ሙታኗን ሳትቀብር ሙት የሚከመርባት ወለጋ ጊምቢ አጠገብ እንደገና መቶዎች ተጨፈጨፉባት። ቅዳሜ ፈጣሪን መማፀኛ መጸለያ ቤተ እምነቶች ከደካሞች መሸሸጊያነት ወደ ደካሞች መሰዊያ ጋጣነት ተቀየሩባት።
እኔ አጋጣሚ ውጭ ነበርኩኝ። ቤቱን ሰበሩና እንዳለ ቤተሰቤ እንዳለ እዚያው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። ቢያንስ አንድ ቦታ እንኳ አንድ መስጊድ 40 ሰው ነው የተገደለ። እኔ ቤት ውስጥ 12 ሰው ሞተ። ሁለት ልጆች ተርፈውልኝ ነበረ።
ለምን? መልስ የለሽ ማብቂያ የለሽ ጥያቄ። የዓለም አቀፉ የዲሞክራሲና የምርጫ ድጋፍ ሰጪ ተቋም አይዲያ በእንግሊዝኛ ምህጻሩ ባልደረባ ዶክተር አደም ካሴ ማህበራዊ ውድቀት ይሉታል ቀውሱን። አስፈሪም።
በጣም ነው የሚያስፈራው። ወደፊቱም በዚህ ተጎዳ የሚባለው በሌላ ቦታ ሲጎዳ፣ በዚህ ገደለ የተባለው በሌላ ቦታ ሲገደል፣ በዚህ አፈናቀለ የተባለው በዚህ ሲፈናቀል ነው የምናየው። እንግዲህ ጅማሮ መነሻው ideology ሊባል ይችላል፣ የፖለቲካ ሊሆን ይችላል። አሁን ግን ከፖለቲካውም ከ ideology ውም አልፎ ራሱን የቻለ ማህበረሰባዊ ዝቅጠት፣ ማህበረሰባዊ ውድቀት የሚያሳይ ይመስለኛል።
እውቁ የጂኦፖለቲካ አዋቂና የፖለቲካ ሀያሲ ፕሮፌሰር መስፍን ወልደ ማርያም በ2002 ባሳተሙት መጽሐፋቸው የኢትዮጵያን ምስቅልቅል ለማስወገድ ከጠቆሟቸው ሁለት መፍትሄዎች ይህንን አማራጭ የሚፈልግ ኢትዮጵያዊ ያለ አይመስለኝም ያሉት አንዱ አማራጭ ለአውሮጳ ወይም ለአሜሪካ ወይም ለተባበሩት መንግስታት ሀገሪቱን በኮንትራት ሰጥተን ይላሉ። ከ10 ዓመት በኋላ ዘንድሮ ኢትዮጵያ ውስጥ የሚሆነውን ቢያዩና ቢሰሙ የእውነት ምን ይሉ ይሆን? ጋዜጠኛ ዜናነህ መኮንንም በአንድ ውይይታችን የእግር ኳስ ተጫዋች ወይም አሰልጣኝ ከውጭ እንደምንቀጥረው ሁሉ መሪዎችን በኮንትራት ብንቀጥርስ አይነት ያለኝን አስታውሳለሁ። ቢጨንቀው ኢትዮጵያ ዘር፣ ሃይማኖት፣ የፖለቲካ ማህበራትን እየመረጡ ለደረሰው ጥፋት ሁሉ ተጠያቂ የሚያደርጉ፣ የውጭ መንግስታት ድርጅቶችና ተቋማትን ለየችግሮቹ ሁሉ የሚያወግዙ፣ ገለልተኛ መገናኛ ዘዴዎችን የሚያራክሱ ባለስልጣናት፣ አቀንቃኝ ወይም አክቲቪስቶች፣ የሃይማኖት ሰባኪዎች፣ የማህበራዊ መገናኛ ዘዴ አጫፋሪዎች ሞልተው ተርፈዋታል። ኬኔዲን መጥቀስ በእርግጥ የሚያስፈልገኝ አይመስለኝም። ግን ለሀገርና ሕዝቤ እኔ ምን አደረግኩ? የቱጋና ለምን ተሳሳትኩ? ጠበኞችን እንዴት ልሸምግል? ወይም ለጋራው ችግር የጋራ መፍትሄ ልፈልግ የሚል ኢትዮጵያዊ ድምፁ አለመሰማቱ በእርግጥ ከሚያስፈራው ነገር ሁሉ በላይ ሊያስፈራ ይገባል። ኢትዮጵያ ዛሬ በየግጭት ጦርነቱ ካለቀና ከሚያልቅባት ሕዝብ በተጨማሪ የእርዳታ ድርጅቶች እንደሚሉት 30 ሚሊዮን ሕዝቧ የምግብ ምጽዋት ጠባቂ ነው። 1 ሚሊዮኑ አስቸኳይ እርጥባን ካላገኘ ይሞታል። ሕፃናት አሁንም በምግብ እጦት እየሞቱ ነው። ኢትዮጵያን ሰቅዘው የያዟት የእልቂት ፍጅት፣ የጥፋት ውድመት፣ የችግር ችጋር ሰንሰለቶች በዕለት እንዳልተከሰቱ ሁሉ መፍትሄያቸውም በእርግጥ በውሉ አይገኝም። ይሁንና የኪሎ ሜትሮቹ ጉዞ በእርምጃ እንደሚጀመር ሁሉ 19 ወራት ያስቆጠረውን ጦርነት ለማስቆም ከአዲስ አበባና ከመቀሌ ባለፈው ሳምንት የተሰማው የድርድር ፍላጎት ዶክተር አደም እንደሚሉት የሩቅም ቢሆን የተስፋ ጭላንጭል ፈንጣቂ ነው።
ተስፋ አለው። ያልታረቀ ጠበኛ ለሌላ ጠብ ቢዘጋጅ የሚገርም አይደለም። ሁሉም እንደሚታወቀው በዚህም በዛም እየተዘጋጁ ነው። ወቀሳውም እንደው እንደባለፈው ጊዜ ዛሬ 3፣ 4፣ 5 ወር እንደነበረው ባይሆንም ወቀሳውም የፕሮፓጋንዳውም እንደቀጠለ ነው። ስርዓት ያለው የእርቅ ስርዓት ውስጥ ገብተን ነገሮች መፍትሄ እስከሚያገኙ ድረስ ጸብ ውስጥ ያለ አካል ልመታ እችላለሁኝ በሚልም መምታት ይኖርብኛል በሚልም እሳቤም እየተዘጋጁ መሄዳቸው በእኔ የሚገርመኝ አይደለም። ነገር ግን ካለው ሁኔታም በእኔ እሳቤ ሁለቱም አካላት ጦርነት ቢፈልጉትም እንኳን የሚያዋጣ ነው ብለው የሚያስቡ አይመስለኝም። ከዛ አንጻር ተስፋ አለኝ።
የኢትዮጵያ መንግስትና ህወሓት እስካሁንም በሚስጥር ወይም በስማ በለው እየተደራደሩ መሆናቸውን የተለያዩ ወገኖች ዘግበዋል። አፍሪካን ኮንፊደንሻል የተባለው መጽሔትማ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በስልክ መነጋገራቸውን፣ የሁለቱ ወገኖች የጦር መኮንኖች ስለ ምርኮኛ ልውውጥ መወያየታቸውን ጭምር ዘግቦ ነበረ። ይሁንና ሁለቱ ወገኖች በሚስጥር ተነጋገሩ የሚለውን ዘገባ ጠቅላይ ሚኒስትር አብይ ተረት ብለውታል።
ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። ዝም ብሎ ድርድር አይካሄድም። ብዙ ስራ ነው። ምን ሲሳካ ነው የምንነጋገረው፣ እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን።
ሊቀመንበር ደብረ ጽዮንም ቡድናቸው ካወጀው ጊዜያዊ ተኩስ አቁም ሌላ ከመንግስት ጋር ያደረገው ስምምነትም ሆነ ድርድር የለም ባይ ናቸው።
ማለት ፍልይ ዝበለ ዘተ የለን። ናብ እዚ ነጥቢ ዶ
የተለየ ድርድር የለም። የድርድር ነጥብ ስለማጠንከር ማውረድ ላይ መነጋገር የሚያስችል የተለየ የተጀመረ ድርድር የለም።
ህወሓት ባለፈው ማክሰኞ ባሰራጨው ግልጽ ደብዳቤ ግልጽ፣ ያልወገነና በመርህ ላይ የተመሰረተ ባለው ድርድር ለመካፈል ፍቃደኛ ነው። ይሁንና የኢትዮጵያ መንግስት ገና በኮሚቴ የሚያስጠናው የመደራደሪያ ነጥብ በህወሓት በኩል በቅድመ ሁኔታዎች የተሞላ ነው። ህወሓት ከደረደራቸው ቅድመ ሁኔታዎች ወራሪ ያላቸው ኃይላት ከምዕራባዊ ትግራይ እንዲወጡ የጠየቀበት ቀዳሚው ነው። የትግራይ ኃይል የሚባለው ታጣቂ ቡድንም ትጥቁን እንደማይፈታ የአፍሪቃ ህብረት የአፍሪቃ ቀንድ ልዩ መልእክተኛ የኦሌሴጎን ኦባሳንጆን ሽምግልና እንደማይቀበልም አስታውቋል። ከድርድር በፊት የሚደረደሩት ቅድመ ሁኔታዎች ገና በወጉ ያልታየውን የሰላም ተስፋ ጭላንጭል ያጨናጉሏል የሚል ስጋት ማሳደሩ አልቀረም። አንዳንድ ታዛቢዎች እንደሚሉት ደግሞ ሁለቱ ወገኖች የድርድሩን ሐሳብ የተቀበሉት አንድም ጊዜ ለመግዣ፣ ሁለትም የውጭውን ጫና ለማስተንፈሻ ነው። የዲሞክራሲና የህግ አዋቂው ዶክተር አደም ካሴ እንደሚሉት ግን ድርድሩ ከተጀመረ የቅድመ ሁኔታዎቹ ጥያቄዎች እየለሰለሱ የተደራዳሪዎች ድብቅ ፍላጎትም እየተቀየረ ሊመጣ ይችላል።
ጊዜ ለመግዣ እንኳን ነው ቢባልም እንኳን ንግግሩ ሲጀመር ምን ሊያመጣ እንደሚችል አናውቅም። ምናልባት ማለዘብ ሊመጣ ሊሆን ይችላል። አዳዲስ ሀሳብን የመቀየር ሁኔታም ሊኖር ይችላል እና እንዳው እውነትም እንኳን ቢሆን ይሄንን ንግግር የሚባለውን ጊዜ ለመግዣ ነው የሚባል እንኳን ቢሆንም እንኳን በእኔ እምነት ጥሩ ነገር ማድረግ አለብን። ምክንያቱም ትንንሽ የሀሳብ ልውውጦች ምናልባት ያንን የመዘጋጀት ነገሩንም የውሸት ነው የሚባለውን ነገር የመቀየር ዕድል ሊኖራቸው ስለሚችል።
በጦርነቱ ከኤርትራ እስከ ኦሮሞ ነጻ አውጪ ጦር፣ ኦነግ ሸኔ ያሉ ኃይላት ካንዱ ወይም ከሌላው ወግነው ተዋግተዋል። ጦርነቱን ለማስቆም የሚደረገው ድርድር ሂደትና ውጤቱ የየተሳታፊዎቹን ፍላጎት የሚያረካ እንዲሆን ተደራዳሪዎች ብቻ ሳይሆኑ አደራዳሪዎችም ሊጠነቀቁ ይገባል። በሰላማዊ ሰዎች ላይ የተፈጸመው ግፍም ሊዘነጋ አይገባም። ወንጀለኞች በየትኛውም ሕግ ተጠያቂ መሆን አለባቸው። ጦርነቱ ከተጀመረበት ጊዜ ጀምሮ እስካሁን ያለውን ሂደት በቅርብ የሚከታተለው ዓለም አቀፉ ማህበረሰብ በተለይም ምዕራቡ ዓለም የፖለቲካ፣ የዲፕሎማሲ፣ የገንዘብ ጉልበቱን ሚዛናዊ በሆነ መንገድ ከተጠቀመበት ታዛቢዎች እንደሚሉት ድርድሩ ቢያስቸግርም ለፍሬ መብቃቱ አይቀርም። ያው ተስፋ ነው። ነጋሽ መሐመድ ነኝ። እስከ